በፊት የምትመለከቱት የሚገርም ሀብት ነው፣ ግን ያልተሰራበት። እስቲ እስከ መጨረሻ አብራችሁ ሆናችሁ ተመልከቱ። እጅግ የሚያምር ቦታ ነው የምወስዳችሁ፣ ግን ያልተሰራበት ቢሰራበት ለብዙዎች እንጀራ የሚያስገኝ ቦታ ነው። እስቲ እስከ መጨረሻ like፣ share፣ comment፣ subscribe አድርጉና ተመልከቱት ለብዙዎች እንዲደርስ። አካባቢው በጣም እያማረ ነው። አሁን አካባቢ ቤቶች ሆኗል። በፊት ጫካ የነበረው ቦታ ነው የምትመለከቱት። እስቲ ተመልከቱ እንዴት አባቱ እንደሚያምር አካባቢው የሚገርም ነው። ቦታውን የምታውቁት በ comment አስቀምጡልኝ። እንደምትመለከቱት እጅግ ያማረ ነው፣ የሚማርክ ቦታ ነው። ግን ባዶ መሆኑ እጅግ ያሳዝናል። እስቲ ተመልከቱት። ግን ባዶ መሆኑ ነው እንጂ የሚያሳዝነው እንደ ሌሎች ከተሞች like እንደ ቢሾፍቱ አይነት እንደዚህ አይነት ቢኖራት አስባችሁታል። ይሄ ግን ከበፊቱ ይልቅ ጭራሽ እንትን እያለ ነው። በቃ ግድቡ እየተዋጠ ነው በሳር። በፊት እስከዚህ አካባቢ የሚደርስ ነበረ ነው። አሁን ግን ያው በጣም ወደ ውስጥ እየገባ ነው። ቢሰራበት ይሄ የሚገርም ነው ለብዙዎች ነበር። አትሌቶቹ ስልጠና እየሰሩ ነው እዛ ጋር እንደምትመለከቱት። ለ training ቦታ ምቹ ነው። አትሌቶቹ እዛ ጋ ስልጠና ላይ ናቸው። ውበቱን ተመልከቱት። ተመልከቱት ውበት። ግን ችግሩ እየተዋጠ ነው ግድቡ። የሚያሳስብ ነገር እንደምትመለከቱት ማዶ ላይ ልዋጥ ደርሷል። ሳር ቤት እንደደረሰ እምቦጭ ነው ምን ነው የሚባለው? በሱ ሊወረር ነው። ፈጥኖ ካልተደረሰለት ችግር ላይ ነው። በነገራችን ለከተማዋ ግን በጣም የሚገርም ውበት ነበር። ግን ካልተሰራበት ምን ዋጋ አለው? እስቲ በቅርብ ርቀት ላይ ሄደን እንመልከት። ያው በአሳ ምርት ይታወቃል። አሳ ምርት አለው፣ ግን በደንብ ያልተሰራበት ነው። እዚህ ጋር እየወረረው ነው። በጣም ወደ ውስጥ ሊገባ። አካባቢው እንደምትመለከቱት ነው። የት እንደሆነ የምታውቁት በ comment አስቀምጡ። Training የሚሰሩ ሰዎች እንደምትመለከቱት።